የፍትህና ሰላም ቢሮ ከትምህርት ክፍል ጋር በጋራ በመሆን ለ2 ቀናት የሚቆይ የውይይት መድረክ አዘጋጀ። ሐምሌ 19 2014 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት የፍትህና ሰላም ቢሮ ከትምህርት ክፍል ጋር በጋራ በመሆን ለ2 ቀናት የሚቆይ የውይይት መድረክ ያዘጋጀ ሲሆን፣ የውይይቱ ዓላማም በሀገራችን በተለያዩ አካባቢዎች ያለውን የሰላም መደፍረስ ለመቅረፍ አንድ ላይ በመሆን በካቶሊክ ትምህርት ቤቶች ውስጥ የሰላምና የሞራል ትምህርት ለማስረጽ ታስቦ የተዘጋጀ የውይይት መድረክ ነው። በውይይቱም ላይ ትውልድን በመልካም መንገድ ከመቅረጽ አንጻር በተለያዩ የካቶሊክ ትምህርት ቤቶች ውስጥ የሰላም ትምህርቶችን ለመስጠት ዝግጅት እንደጀመሩና ሂደቱን ጨርሰው በቀጣዩ ዓመት ትምህርቱ እንደሚጀመር ተገልጿል። በተለያዩ የሀገራችን ክፍሎች ውስጥ ያሉ የካቶሊክ ትምህርት ቤቶች ጾታን፣ ሃይማኖትን፣ ቀለምንና ብሔርን ሳይለዩ ሁሉም የማህበረሰብ ክፍሎች የሚማሩበት ትምህርት ቤት እንደመሆኑ መጠን ሞራልና ሰላምን በመገንባት ዙሪያ የሚዳስስ የውይይት መድረክ ሲሆን፣ በአገራችን ከሚገኙ 460 የካቶሊክ ትምህርት ቤቶች በተመረጡ ትምህርት ቤቶች ውስጥ ከመጪው ዓመት ጀምሮ ከአንደኛ እስከ ስድስተኛ ክፍል ለሚገኙ ተማሪዎች የሙከራ ስርጭታቸውን እንደሚጀምሩ ታውቋል። ይህ የትምህርት ስርጭት ከአዲስ አበባ በተጨማሪ በተለያዩ የሀገራችን ክፍሎችና ሀገረ ስብከቶች እንደሚደርስና ሁሉን አቀፍ እንደሆነ ክቡር አባ ዳንኤል ሀሱ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት የትምህርት ክፍል ኃላፊ ገልጸዋል። በካቶሊክ ትምህርት ቤቶች የሚሰሩ መምህራንና የቢሮ ኃላፊዎች ውይይቱን ተግባራዊ አድርገው የሰላምና የሞራል ትምህርቶች እንዲሰጡና ትውልድን ወደፊት መቅረጽ እንችላለን የሚለውን ግንዛቤ ይዘው እንዲመለሱ በማሰብ ውይይቱ ተዘጋጅቷል ሲሉ አቶ ብርሃኑ ታመነ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት የፍትህና ሰላም ቢሮ ተጠሪ ገልጸዋል።